ከመኪና ማቆሚያ ቦታዎች ጋር የተገናኘ ዘገባ ነው የሚሆነው። እንግዲህ በዓለማችን ላይ በጣም ትልልቅ የሚባሉ የመኪና ማቆሚያ ስፍራዎች ይገኛሉ። መረጃዎች እንደሚያሳዩት በተለይ በካናዳ ኤድመንተን ውስጥ የሚገኘው ዌስት ኤድመንተን ሞል ስር ወይም ደግሞ ህንፃ ስር የሚገኘው የመኪና ማቆሚያ ስፍራ በትልቅነቱ ይታወቃል። በአንድ ጊዜ ከ20 ሺህ በላይ ተሽከርካሪዎችን ማቆም የሚችል ስፍራ ነው።
ሌላኛው መረጃ እንግዲህ እንደሚያሳየው በአሜሪካ ሲያትል ግዛት ውስጥ የሚገኝ የአንድ አውሮፕላን ማረፊያ ሲያትል ሲታክ የአውሮፕላን ማረፊያም እንዲሁ በስፋት የተሽከርካሪ ማቆሚያ ያለው ስፍራ እንደሆነ ይነሳል። ይሄም የተሽከርካሪ ማቆሚያ ስፍራ 13,000 ተሽከርካሪዎችን በአንድ ጊዜ ማስተናገድ የሚችል ግዙፍ የሆነ የተሽከርካሪ ማቆሚያ እንደሆነ መረጃዎች ያሳያሉ።
እውነት ነው። እንግዲህ ሀገራት ትኩረት ከሚሰጡባቸው ጉዳዮች መካከል ይህ የመኪና ማቆሚያ ስፍራ ተጠቃሽ ነው። ወደ ኢትዮጵያ ስንመጣ የኢትዮጵያ ብቻ ሳይሆን የአፍሪካ መዲና የሆነችው አዲስ አበባ ታዲያ በዚህ ችግር በጣም ለበርካታ ዓመታት እየተሰቃየች እንደሆነ መናገር ይቻላል። በቂ የሚባል የመኪና ማቆሚያ ስፍራ የላትም። በእርግጥ ህንፃዎች ሲገነቡ አንዱ ሊያሟሉ የሚገባቸው መስፈርት ከታች underground የሚባለው ማለት ነው ለመኪና ማቆሚያነት እንዲውል የሚደረግበት አካሄድ ነው።
መስፈርት።
ነገር ግን የተለያዩ ህንፃዎች ይህንን ቦታ ለተለያዩ የንግድ አገልግሎቶች ሲያውሉት ይስተዋላል እና በሚፈለገው ልክ አገልግሎት የማይሰጡባቸው አጋጣሚዎች ይስተዋላሉ። ከዚህ ጋር ተያይዞ እንግዲህ አሽከርካሪዎች በተለይ የሚቸገሩባቸውና ከዛ ሲያልፍ ደግሞ ዋና ዋና መንገዶችን ዘግተው የሚቆሙባቸውም አጋጣሚዎች ይፈጠራሉ። ያ ደግሞ የትራፊክ እንቅስቃሴውን በመገደብ ደረጃም የራሱ የሆነ አሉታዊ አስተዋጽኦን እያደረገ ነው የሚገኘው።
በትክክል እንግዲህ ከተሽከርካሪ ደህንነት ጋር ተያይዞም ብዙዎች አሽከርካሪዎች በየጊዜው የሚያነሱት የተሽከርካሪ መጥፋት፣ የተሽከርካሪ እቃዎች ስርቆትም ይሄ አንዱ መነሻ ምክንያት ነው ማለት እንችላለን። በአዲስ አበባ ግን ይህን ችግር ለመፍታት በትንሹም ቢሆን ያግዛል የተባለ አንድ ፕሮጀክት በቅርቡ መጀመሩን እናስታውሳለን። የአዲስ አበባ ከተማ አስተዳደር እያስገነባው የሚገኘው የታላቁ የቤተ መንግስት የመኪና ማቆሚያ ግንባታ በዘመናዊነቱ ለሌሎችም ምሳሌ አርአያ መሆን የሚችል ስለመሆኑ የሚነሳ ነው።
አዎ፣ መስቀል አደባባይ ላይም የተገነባው እንዲሁ የመኪና ማቆሚያ ስፍራ በከተማዋ የሚገኘውን ይህንን የስፍራ መጣበብ ችግር በተወሰነ ደረጃ ሊያቃልል ይችላል ተብሎ ነው የሚታሰበው። ከዛ ባለፈ ቀደም ሲል አንተም ያነሳኸው የታላቁ ቤተ መንግስት የመኪና ማቆሚያ ስፍራም እንግዲህ በአሁኑ ሰዓት በግንባታ ላይ ነው የሚገኘው። የግንባታው አጠቃላይ ሂደት ደግሞ በአሁኑ ሰዓት 94% መድረሱ ነው እየተነገረ የሚገኘው። ይህን ጉዳይ ልናነሳ ወደናል። ዛሬ ባልደረባችን ዋለልኝ ታምር ተከታዩን ዘገባ አዘጋጅቷል።
ከጊዜ ወደ ጊዜ እየተባባሰ በመጣው የአዲስ አበባ የመኪና ማቆሚያ እጥረት በተለይም አሽከርካሪዎች መቸገራቸውን ነው የሚገልጹት። ከከተማዋ እድገት ጋር የሚጣጣም የመኪና ማቆሚያ ቦታዎች እንደሚያስፈልጉ በመጠቆም
ስፖኬም አለ፣ መኪናውም ያው ሙሉ እየጠፋ ነው በዚህ ሰዓት እና ለዛ ስርቆት እንዳረጋለን እና በጣም parking በጣም ችግር ነው።
አዲስ አበባ በጣም ከፍተኛ ችግር አለ። Parking ላይ በጣም ችግር አለ። አሁን እኛ ከተማ ላይ ስናራግፍ እንገባለን፣ ሁሌ ከተማ ለማራገፍ እንገባለን። Parking የለም። ምን ላይ እናቆመው? አንድ ከተማ ግዴታ parking ግዴታ ያስፈልጋል፣ ግዴታ። እና በጣም እኛ ራስ በበኩል እኔ በጣም እየተቸገርን ነው። በጣም ከባድ መኪና መቆሚያ አጣን።
በአዲስ አበባ ከሚሰሩት ሜጋ ፕሮጀክቶች መካከል የታላቁ ቤተ መንግስት መኪና ማቆሚያ ፕሮጀክት ይገኝበታል። ፕሮጀክቱ በተለይም ለአንድነት ፓርክ ጎብኚዎች መኪና ማቆሚያ የሚያገለግል ሲሆን አጠቃላይ ግንባታው 94% መድረሱን የፕሮጀክቱ ተወካይ አርኪቴክት ዙሪያ ወርቅ ወዳጆ ተናግረዋል።
ዘርፈ ብዙ አገልግሎት እንዲሰጥ ተደርጎ ነው የተገነባው። ለዚህም ማሳያ እንግዲህ ያው ህንፃው አራት basement ወደ ታች አራት basement ኦች አሉት። ከዛ ከወለል በላይ ደግሞ G+4 የሆነ ህንፃ ነው። አራቱም basement ወደ ታች ያሉ ሙሉ ሙሉ ለመኪና ማቆሚያነት የሚያገለግል ሲሆን አጠቃላይ ከ1000 በላይ የመኪና ማቆሚያዎችን ሊይዝ የሚችል ዘመናዊ UVS system፣ special system ኦች የተሟሉለት ነው።
በቅርቡ ተጠናቆ አገልግሎት ይሰጣል ተብሎ የሚጠበቀው ይህ ፕሮጀክት በዘመናዊነቱ ከሌሎች የመኪና ማቆሚያ ቦታዎች የተለየ መሆኑም ተጠቅሷል።
ከሌሎች ደግሞ ህንፃዎች የተሻለ special system ኦች የ mechanical፣ የ electrical፣ የ plumbing system ኦች everything ኡ አሁን ባለበት ቴክኖሎጂ ላይ ያሉት system ኦች በሙሉ apply ወይም የተሰሩ መሆናቸውን መገንዘብ እንችላለን።
ፕሮጀክቱን የአዲስ አበባ ከተማ አስተዳደር ትላልቅ ፕሮጀክቶች ግንባታ ጽሕፈት ቤት እያሰራውም ይገኛል። ይህ የታላቁ ቤተ መንግስት የመኪና ማቆሚያ ፕሮጀክት በከተማዋ እየታዩ ያሉ የ parking ችግሮችን ከሚቀርፉት መካከል ይጠቀሳል። አጠቃላይ ግንባታው 94% በላይ የተጠናቀቀ ሲሆን ከ1000 በላይ ተሽከርካሪዎችና 2500 የሚሆኑ ሰዎች ይገለገሉበታል።
በአዲስ አበባ ከተማ ትልልቅ የሚባሉ ፕሮጀክቶች እየተከናወኑ ይገኛሉ። ቀደም ሲል ያነሳነውም እንግዲህ በታላቁ ቤተ መንግስት እየተገነባ የሚገኘውን የመኪና ማቆሚያ ስፍራን የተመለከተ ነበረ። እዚሁ ላይ ቆይታ እናደርጋለን። ተጨማሪ ማብራሪያ እንዲሰጡን እንግዳ እዚህ ስቱዲዮአችን ጋብዘናል። እንግዳችን በአዲስ አበባ ከተማ አስተዳደር የሜጋ ፕሮጀክቶች ግንባታ ጽሕፈት ቤት ምክትል ዋና ስራ አስኪያጅ እንዲሁም ደግሞ የምህንድስና ክትትል ዘርፍ ኃላፊ የሆኑት ኢንጂነር ምሬሳ ሊኪሳ ናቸው። ጤና ይስጥልን።
አብሮ ይስጥልን።
እንኳን ደህና መጡ።
እንደና ጠበቃችሁ።
እንግዲህ በአዲስ አበባ ትልልቅ ሜጋ ፕሮጀክቶች እየተገነቡ ነው የሚገኙት። ከእነዚህ መካከል የታላቁ ቤተ መንግስት የመኪና ማቆሚያ ስፍራ ግንባታ ይጠቀሳል። ጥቅምት 4 2012 ነበር የተጀመረው። ምንድን ነው ይሄንን የቤተ መንግስት የመኪና ማቆሚያ ስፍራ ልዩ የሚያደርገው፣ ዘመናዊ የሚያደርገው ምንድን ነው ማለት እንችላለን?
እንግዲህ ከተማ አስተዳደሩ ትላልቅ ፕሮጀክቶቹን ገንብቶ እየጨረሰ እያስመረቀ እንዲሁም ደግሞ አሁን ደግሞ በምርቃት በመጠባበቅ ያለው የታላቁ ቤተ መንግስት መኪና ማቆሚያና ቅርስና የ building complex ህንፃ ነው። እንግዲህ አሁን ባለበት ደረጃ ላይ almost ለምርቃት እየተዘጋጀ ነው። ወደ ታች አራት basement አለው፣ ወደ ላይም አራት ground አለው። በአጠቃላይ 9 ህንፃ floor ይኖሩታል። እንግዲህ ይሄ ህንፃ 10,000 ካሬ ሜትር ላይ ነው ያረፈው። ከ10,000 ካሬ ሜትር ማለት 1 ሄክታር ላይ ያረፈ ሲሆን በታችኛው በኩል tunnel የሚባል 105 ሜትር የሚሆን ወደ ላይ 4 ሜትር እና ስፋቱ የጎን ስፋቱ ደግሞ 8 ሜትር ከላይ መኪና ማለፍ እንዲችል ተደርጎ ነው የተሰራው። እንግዲህ ይሄኛው 1000 መኪና ማቆም እንዲችልና 12 ደግሞ የተለያዩ የ tour ባሶቹን እንዲይዝ ተደርጎ ነው እንግዲህ ይሄ parking የተሰራው። እንግዲህ በመጠናቀቅ ያለው ፕሮጀክት ነው አሁን ያለው።
ይህንን እኛ አነሳን እንጂ የተለያዩ ሜጋ ፕሮጀክቶች ናቸው አዲስ አበባ ውስጥ እየተከናወኑ የሚገኙትና እነሱስ ምን ደረጃ ላይ ናቸው ማለት ይቻላል?
እንግዲህ በቀደም አሁን እንዳነሳው ሶስት ፕሮጀክቶች አስመርቀን አገልግሎት እየሰጡ ነው ያሉት። ከነዛ ፕሮጀክቶች አንዱ የአብሮት ቤተ መጻሕፍት ነው። ሁለተኛ የማዘጋጃ ቤት እድሳት ነው። ሶስተኛ የመስቀል አደባባይ ማዘጋጃ ቤት ፕሮጀክት ነው። እነዚህ ፕሮጀክቶች ተያያዥ ናቸው። ለከተማም ትልቅ ውበት፣ ትልቅ እምርታን የሚያመጡ አንድ ከፍታም የሚጨምሩ ፕሮጀክቶች ናቸው። እንግዲህ ከዚህኛው አሁን ደግሞ ለመመረቅ ዝግጅት ላይ ያለው ይሄ ፕሮጀክት በውስጡ የተለያየ ዘመኑን የሚመጥን ፕሮጀክቶች ያካተተ ደህንነቱንም መጠበቅ የሚችል፣ እንግዲህ parking ሲባል አንድ entity ሊሆን ይችላል። በ mega ፕሮጀክቶች አሁን እነዚህ ፕሮጀክቶች አንድ ላይ ሲደመሩ ከ4000 በላይ መኪና ማቆም የሚችሉ ተደርጎ ነው የተሰራበት ማለት ነው።
በተለይም ከቅርብ ጊዜያት ወዲህ እንደምናየው አንዳንድ ፕሮጀክቶች በጣም ለረዥም ጊዜ የመጓተት ባህሪ ያላቸው፣ አንዳንዶቹ ደግሞ አሁን እየተመለከትናቸው እንዳሉ በልዩ ትኩረት ሲሰሩ ቶሎ ውጤት የሚያመጡ አሉና እንደዚህ አይነት ግዙፍ የሆኑ ፕሮጀክቶች ምን አይነት ልምዶችን እያገኘንባቸው ነው ማለት እንችላለን?
እንግዲህ አንድ ፕሮጀክት በታለመለት ጊዜና በታለመለት በጀት ማለቅ ማለት ሌላ አስተሳሰብም የሚያመጣ ነው። ግን በሌላ አካሄዱ ደግሞ ስናይ አንድ ፕሮጀክት በጊዜ ካላለቀ ማግኘት ያለብንን ከሱ የምንፈልገው ነገር ሳናገኝ ህንፃው ያረጃል ማለት ነው። ያ ማለት እድሜውን ቀንሰን ነው የምንጠቀመው አንድ ፕሮጀክት ማለት ነው። ፕሮጀክት delay ባደረገ ቁጥር ወይ ደግሞ በረዘመ ቁጥር እድሜውን እየቀነስን ከሱ የምናገኘውን ነገር እያገኘን አይደለም። አሁን በእነዚህ mega ፕሮጀክቶች ላይ ግን በተቀመጠላቸው ጊዜ በተቀመጠላቸው በጀት ስናገኝ እንዲሁም ደግሞ ከሱ የምንፈልገውን አገልግሎት ምንም ሳይቀነስ እያገኘን ነው ማለት ነው። እና ይሄኛው አንደኛ ይሄ ልምድ የመጣበት አንደኛ ከእቅድ ነው። ከመጀመሪያው ጀምሮ አሁን እነዚህ ፕሮጀክቶች ተመርቆ ብቻ አይደለም፣ ተመርቆ አገልግሎት እየሰጡ ነው። ይሄ ደግሞ የመጣበት ከመጀመሪያው ሲጀመር ከእቅድ ነው የሚጀምረው። መነሻው እቅድ ነው። መፈጸም እንችላለን፣ ከፈጸምን ደግሞ አገልግሎት መስጠት እንችላለን የሚለውን holistic የሆነ planning የተደረገበትና የክትትል የድጋፍና ሁል ጊዜ ደግሞ ለችግሩ መፍትሄ መስጠት ነው። ለችግሩ ችግር ብለን መቆም ሳይሆን መፍትሄ እየሰጠን እነዚህ ፕሮጀክቶቹን አስመርቀን አሁንም ልናስመርቅ እየሄድንበትና ሌሎቹም በሂደት ያሉ ፕሮጀክቶች አሉ ማለት ነው።
ለመውጫ ያህል ፕሮጀክቶቹ እየተጠናቀቁ ነው የሚገኙት። በተለይ የመኪና ማቆሚያ ስፍራው በጣም ብዙ ችግር እንዳለ ይታወቃል አዲስ አበባ ውስጥና ያንን ችግር በተወሰነ መልኩ ሊያቃልል እንደሚችል ይታመናል። ከዚህ አንጻር ተገልጋዩ ማህበረሰቡ ነውና ምን አይነት ጥንቃቄ ነው ሊደረግ የሚገባው?
እንግዲህ ይሄኛው ፕሮጀክት ሁለት መግቢያ ማለት አራት መኪና ማስተናገድ፣ በዛ በኩል ሁለት መግቢያ ስምንት መኪና በአንድ ጊዜ ያስተናግዳል ማለት ነው። በካሳንቺስ እና በዚህ በሂልተን በኩል ያለውን አንደኛ ስንጠቀም እነዚህ ዘመኑን የሚመጥኑ ስለሆነ ቴክኖሎጂው የሚፈልገው ነገር አለ። ለዛኛው ጥንቃቄ ማድረግ አለብን። ሁለተኛ ላይ ደግሞ መጠቀም አለብን ለራሱ እዛ ጋር መንገድ ዳር ነው። አሁን ብዙ ጊዜ አይታችሁም ይሆናል ብዬ አስባለሁ። መንገድ ዳር ላይ ነው የሚቆመው። መንገድ ዳር ላይ መኪና ሲቆም አንደኛ የትራንስፖርት አገልግሎቱም ያስተጓጉላል፣ እንዲሁም ደግሞ ለአደጋ መንስኤ ይሆናል። ስለዚህ ሁለቱንም ችግር ካስቀመጥ እንዲሁም ደግሞ መንገድ ዳር አቁመን ስንሄድ የመኪና ደህንነታችንም ለስርቆትም የተጋለጠ ስለሚሆን ታችኛው ላይ ተጠቅመን የምናደርጋቸውን ማድረግ አለብን ብዬ ነው የማስበው።
እንግዲህ ኢንጂነር ምሬሳ ልኬሳ በአዲስ አበባ ከተማ አስተዳደር የሜጋ ፕሮጀክቶች ጽሕፈት ቤት ምክትል ስራ አስኪያጅና የምህንድስና ክትትል ዘርፍ ኃላፊ እዚህ ስቱዲዮ ድረስ ተገኝተው በማለዳ ስለሰጡን ማብራሪያ ከልብ ነው የምናመሰግነው።
እኔም አመሰግናለሁ።